እናንተ ሰማችሁ ሰማችሁ? አዲስ ወሬ እኮ አለ ቲክቶክ ላይ ተጥዳችሁ አልሰማችሁም ይሆናል። የኪያ ዮናስ ያለውን ወሬ ሰማችሁ? ይሄ ወሬማ ያስጠጣል። ቡና ሳይሆን አረቄ ነው የሚያስጠጣው። Cheers። ዛሬ ለጤና ያርግልኝ። ይኸውላችሁ ምን አለ መሰላችሁ፣ እኔ ኪያን አገባሻለሁ ያልኳት faint ስለነቀለች እሷን ላረጋጋ ብዬ ነው አይልም መሰላችሁ? አይ ወንድ ወንድ፣ አይ ወንድ፣ አይ ወንድ፣ አይ ወንድ፣ አይ ወንድ። እኔ አምኜው ነበረ እኮ፣ አገባሻለሁ ብሎ ሲምል እኮ አምኜው ነበር። በጆሮዬ ሰምቻለሁ። በጆሮዬ live ላይ ቁጭ ብዬ የሰማሁትን ላረጋጋት ነው ያልኩት አለ። እና ደግሞ ማለት ነው አሁን ብዙ ነገር ላውራ ነበረ፣ ግን ይቅርብኝ። አንዳንድ ሰዎች አላችሁ በእኔ የተከፋችሁ፣ ምስርዬ አንቺን ያልጠበቅንሽበት ቦታ አገኘንሽ፣ የሴት እህቶቻችንን ገበና አታውሪ። እውነት ትክክል ናችሁ። ሴጣን አሳስቶኝ ነው በስሜታዊ ባየሁት ነገር ስሜታዊ ሆኜ መጥቼ ነው እዚህ ጋር የተቀደድኩት። እኔ ብቻ አይደለሁም፣ ግን ለእኔው ይቅር ይበሉኝ። እነሱም ሴጣን አሳስቷቸው ነው፣ እኔም ሴጣን አሳስቶኝ መጥቼ ማለት የሌለብኝን ነገር እዚህ ጋር ተናገርኩኝ። ይቅር በሉኝ። አንዳንዴ ሴጣን ያሳስታል ታውቃላችሁ። እና እላችኋለሁ፣ ይቅርታ አድርጋችሁልኛል አይደለ? ይቅር በሉኝ እና እላችኋለሁ ሴቶችዬ፣ ከአሁን በኋላ ትምህርት ውሰዱ። ከአሁን በኋላ ወንድ አትመኑ፣ ቪዲዮ አትላኩ። አብራችሁ እንኳን አብራችሁ የአልጋ ጨዋታ ልትጀምሩ ስትሉ ስልኩን አምጣ ብላችሁ ተቀብላችሁ switch off አርጋችሁ ቤቱን እንደዚህ ቁም ሳጥን ውስጥ ኮሜዲና ውስጥ ምናምን ምናምን ካሜራ አለ ወይ ብላችሁ ፈተሽ ፈተሽ አርጋችሁ፣ ካለበለዚያ ማለት ነው መብራቱን አጥፍታችሁ ተጫወቱ። የአልጋ ላይ ጨዋታ ማለት ነው። እና እንደዛ አርጉ። እናንተም ልቦና ይስጣችሁ እግዚአብሔር። ከእንደዚህ አይነት ተንኮለኛ ወንድ እግዚአብሔር ይጠብቃችሁ። ወንዶችዬ ግን ተከበሩ። እውነቴን ነው፣ ያስጠላል፣ ያስጠላል። ሲቀጥል ደግሞ ዱባይ እኮ የዱባይ ሴት እኮ አፍቃሪ ነች። የምር ትሞታለች ካፈቀረች። የዱባይ ሴት እሙሙ አትልክም። እውነት ለመናገር ለማንም እሙሙ አትልክም። የዱባይ ሴቶች ካፈቀሩ መኪና ይገዛሉ፣ ቤት ተከራይተው ያስቀምጣሉ። 24 hours ማዳም ቤት አፈር እየበላች እየፈጋች እሱን ለማስደሰት ትጥራለች። ራሷን አሳልፋ ነው የምትሰጠው። ይሄ ደግሞ ለፍቅር የሚከፈል መስዋዕትነት ነው። ምንም አያሳፍርም፣ ምንም አያሳፍርም። ስለዚህ እባካችሁ ሴቶችዬ አትመኑ ማንንም ወንድ። ወንዶችዬም እናንተ ልቦና ይስጣችሁ፣ እኛም ልቦና ይስጠን። ቲክቶክ አንድ አጀንዳ ሲዘጋ አንድ ይመጣል። ብቻ እኔ ራሴ ላለማውራት እየታገልኩ ነው።
ከሁሉም ጋር ምንም አታመጡም የሚል ወሬ አንዱ የሆነ ነገር ያደረግሽና it's too late፣ ማንም አይደርስልሽም። ሴት ነሽ፣ ምላስ ብቻ ነው የሚኖርሽ። ሴት ነሽ። እኔ ቢያንስ ተገዳግጄ ተጋድዬ መሞት እችላለሁ። ሴት ልጅ ከምላስ ውጪ power የለሽም። ስለዚህ በተለይ ጂጂ በብዙ ነገር ልትጎጃት ስለሄድሽ ምናልባት ተይ፣ የከፈለችውን ከፍላ ብዙ ነገር ልታደርግሽ ትችላለሽ። ተይ። መጨረሻሽ ግን እኔ ያስፈራኛል። የሊያ ፈጣሪ ምስክሬ፣ የሊያ መጨረሻ ያስፈራኛል፣ ያስፈራኛል መጨረሻዋ። ስለዚህ ሊያ ብዙ ሰው አዝኖብሻል። የመጨረሻሽ እኔ ጥሩ አይመስለኝም። ብዙ ሰው አዝኗል። የሆነ ሰው ያገኘሽ ጊዜ ዘግዝኮሽ ከዛ በኋላ ምንም too late፣ ምንም ምላስ የትም አያደርስ። አቅም እንዳለው ሰው፣ power እንዳለው ሰው፣ ስልጣን እንዳለው ሰው ነው act የምታደርጊው። ተይ፣ በኋላ ማልቀስ አለ። ተይ። ብዙ ሰው ቂም ይዟል። ብዙ ሰው ቂም ይዛል። ስለዚህ በእውነት ነው የምልሽ፣ እግዚአብሔር ይጠብቀኛል፣ እግዚአብሔር ይጠብቀኛል፣ በለፈለፉ በአፍ ይጠፉ የሚለዋል። እግዚአብሔር የሚጠብቀው ወደ እግዚአብሔር የተመለሱትን ነው። ይቅር ለእግዚአብሔር ያሉትን ነው። ሰላም ያላቸው እንጂ ነገር እየፈለጉ እግዚአብሔር ያውቃል። ይህ የዛኔ ሲደርስ ታወሪያለሽ። ተይ፣ አይጠቅምሽም። እግዚአብሔር እግዚአብሔር የምትሉ አንድ የመጽሐፍ ቅዱስ ጥቅስ አታውቁ። አንድ የመጽሐፍ ቅዱስ ጥቅስ እግዚአብሔርን አታውቁትም። ግን ስታወሩ ልክ የእግዚአብሔር best friend ኡ የምትመስሉ ሰዎች አላችሁ።
አይጠቅምም፣ አይጠቅምም። ያገኟችሁ ጊዜ እነዚህ ሰዎች እንደው ቢያንስ ተለሳልሳ ሆዴን ይዛ በሆዴ በኩል ልትጎዳሽ ትችያለሽ። ይህን እንኳን አታስቢ። ተለሳልሳ ሆዴን የሆነ ነገር አደርጋለሁ ምናምን ድፋልኝ ብለው ደፍቶሽ ሊመጣ ይችላል። እዚህ የምታውቂው ነገር የለም። ስለዚህ ነገሩን እኔ ለልጅ ስትይ ብትኖሪላት ደስ ይለኛል። ለልጅሽ ልጅ ስላለኝ እኔ ማዬ እግዚአብሔር አያደርሰው አንድ ነገር ብትሆንብኝ እኔ በህይወት የምኖር አይመስለኝም። አማንዬ አንድ ነገር ቢሆን በህይወት አልኖርም። ምን አባቱ ያደርግልኛል ህይወት? ስለዚህ ለልጆቻችሁ ስትሉ sometimes አደብ መግዛት ጥሩ ነው። አደብ መግዛት ጥሩ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖቼ እንዴት ናችሁ? ሰላም ሰላም ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ከጤና ሙሲባ አላህ ይጠብቃችሁ፣ አስደንጋጭ ነገር የያዝላችሁ እና ይኸው ዶክሜንቴን ይዤ ሀገሬ ገብቻለሁ። ዛሬ ነው የገባሁት። ዛሬ ሮብ ጠዋት አዲስ አበባ ገብቻለሁ። ይኸው ዶክሜንቱን እንዳለ ይዤ መጥቻለሁ። 15 ገጽ ያለው ወረቀት ይኸው ይዤ ገብቻለሁ። እንደገና ደግሞ ሲዲው ይኸው የእጢውን መጠን የሚያሳያሉት ሲዲው ደግሞ ይዛ ይኸው ይዤ መጥቻለሁ። ሁሉን ነገር ተረክቤ እና ለዶክተር አብይ አድርሱልኝ። ደግሞ ታዋቂ ሰዎች ባካችሁ፣ አሁን ለምሳሌ ፓስተር አብነት ትላልቅ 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 ያላችሁ ተባበሩ። ዶክተር አብይ ነፃ ምርመራቱ ነፃነቱ አይደለም ምርመራውን ይፋጠንልኝ እና ይንገረኝ ይንገሩኝ ልወቀው ያለውን ነገር እና አሁን ደም ሲወጣ ያው ተስፋዬን ባላ ስላደረኩ አሁንም ተስፋ አድርጌያለሁ። ለምን ኢንፌክሽን ፈጥሮ እንዲሆን ላሙና ሲቆርጡ የነበረበት ብዬ በሀይር ያሰብኩት። አሁንም ደህና ነኝ። አሁንም ግን ትናንትና ስመጣ በጣም አቅቶኝ ስልኬን እንኳን መያዝ አቅቶኝ የሚያውቀው ሁላ ሰው ቲክቶክ ላይ ያለ ያየ ሰው አብሽሪ ብሎ ዘመዶቼ ዘንድ ስትገናኝ ባለቤቴ ጋር ልጄ ጋር ስትገናኝ ይዘው የሀገሬ ሕዝብ ይዞ መጥቶ ውጭ አውጥቶ አገናኝቶኛል። ዘመዶቼ ጋር እኔ አቅቶኝ ነበር። አሁን ተኝቼ ውዬ ትንሽ አሁን ሻል ሲለኝ ነው ተነስቼ ቪዲዮ ሰራ የተነሳሁት እና ውዶችዋ በእኔ ደረሰ በእናንተ አይድረስ። ዶክተር አብይ እንዲያናገረኝ አድርጉልኝ። ስልኬንም አብዛኞቻችሁ ታውቁታላችሁ። ይኸው ማስረጃ ይዤ ነው የመጣሁት ሁሉን እና ይልኝ እና እንግዲህ ልክ ነው ውጤቱ የተሳሳተ አይደለም ከተባለም ምን አደርጋለሁ? አላህ የሰጠኝን ደግሞ የተሳሳተ ውጤትም ከሆነ እሰይ። እኔ መጀመሪያ ላይ ውጤቱ ተስፋ አለው normal እጢ ሊሆን ይችላል ብለው ነበር። በ endoscopy በ CT scan ምናምን ኋላ በእንትን በላሙና ነው ተረጋግጧል፣ ካንሰር ነው አራተኛ ደረጃ ብለው እንዲዛ ያደረጉኝ እና ምናልባት ላሙና የሰዎቹ ላሙና ለእኔ ያድርገውት እንዲሁም ይልልታለኝ ምኞት። ስለዛ ደክሞኛል ማልቀሱ እኔንም አመመኝ። በቃ ላኩላል እንግዲህ ትረዱኛላችሁ። ይሄን ነው የምላችሁ። ዱአ አድርጉልኝ፣ በዱአ እንዳትረሱኝ። አሁን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖቼ እንዴት ናችሁ? ሰላም ሰላም ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ከጤና ሙሲባ አላህ ይጠብቃችሁ፣ አስደንጋጭ ነገር የያዝላችሁ እና ይኸው ዶክሜንቴን ይዤ ሀገሬ ገብቻለሁ። ዛሬ ነው የገባሁት። ዛሬ ሮብ ጠዋት አዲስ አበባ ገብቻለሁ። ይኸው ዶክሜንቱን እንዳለ ይዤ መጥቻለሁ። 15 ገጽ ያለው ወረቀት ይኸው ይዤ ገብቻለሁ። እንደገና ደግሞ ሲዲው ይኸው የእጢውን መጠን የሚያሳያሉት ሲዲው ደግሞ ይዛ ይኸው ይዤ መጥቻለሁ። ሁሉን ነገር ተረክቤ እና ለዶክተር አብይ አድርሱልኝ። ደግሞ ታዋቂ ሰዎች ባካችሁ፣ አሁን ለምሳሌ ፓስተር አብነት ትላልቅ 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 ያላችሁ ተባበሩ። ዶክተር አብይ ነፃ ምርመራቱ ነፃነቱ አይደለም ምርመራውን ይፋጠንልኝ እና ይንገረኝ ይንገሩኝ ልወቀው ያለውን ነገር እና አሁን ደም ሲወጣ ያው ተስፋዬን ባላ ስላደረኩ አሁንም ተስፋ አድርጌያለሁ። ለምን ኢንፌክሽን ፈጥሮ እንዲሆን ላሙና ሲቆርጡ የነበረበት ብዬ በሀይር ያሰብኩት። አሁንም ደህና ነኝ። አሁንም ግን ትናንትና ስመጣ በጣም አቅቶኝ ስልኬን እንኳን መያዝ አቅቶኝ የሚያውቀው ሁላ ሰው ቲክቶክ ላይ ያለ ያየ ሰው አብሽሪ ብሎ ዘመዶቼ ዘንድ ስትገናኝ ባለቤቴ ጋር ልጄ ጋር ስትገናኝ ይዘው የሀገሬ ሕዝብ ይዞ መጥቶ ውጭ አውጥቶ አገናኝቶኛል። ዘመዶቼ ጋር እኔ አቅቶኝ ነበር። አሁን ተኝቼ ውዬ ትንሽ አሁን ሻል ሲለኝ ነው ተነስቼ ቪዲዮ ሰራ የተነሳሁት እና ውዶችዋ በእኔ ደረሰ በእናንተ።
ይድረስ ዶክተር አብይ እንዲያናግረኝ አድርጉልኝ። ስልኬንም አብዛኞቻችሁ ታውቁታላችሁ። ይኸው ማስረጃ ይዤ ነው የመጣሁት ሁሉን እና ይልኝ እና እንግዲህ ልክ ነው ውጤቱ የተሳሳተ አይደለም ከተባለም ምን አደርጋለሁ? አላህ የሰጠኝን ደግሞ የተሳሳተ ውጤትም ከሆነ እሰይ። እኔ መጀመሪያ ላይ ውጤቱ ተስፋ አለው normal እጢ ሊሆን ይችላል ብለው ነበር። በ endoscopy በ CT scan ምናምን ኋላ በእንትን በናሙና ነው ተረጋግጧል፣ ካንሰር ነው አራተኛ ደረጃ ብለው እንዲዛ ያደረጉኝ እና ምናልባት ላሙና የሰዎቹ ላሙና ለእኔ ያድርገውት እንዲሁም ይልልታለኝ ምኞት። ስለዛ ደክሞኛል ማልቀሱ እኔንም አመመኝ። በቃ ላኩላል እንግዲህ ትረዱኛላችሁ
ማለት ነው። ሙስሊም ሲወልድ ምንድን ነው የሚባለው? ማለት አስሬ ዛሬ ሶፋ ላይ ተኝታ አገኘኋት። ጧት ስነሳ ሁሌም ጧት አይነሱም ነበርና እንዴ ለምን አልተኛሽም ስላት ልጅ የወለደች እኮ ምናምን አለችኝ። ከዛ አላህ ይርሐማት አልኳት። ከዛም በኋላ ወፍራም ናት ሴትየዋ፣ ቶሎ መነሳት አትችልም ነበረ። የለበሰችው ብርድ ልብስ ሶፋ ላይ ውርውር አድርጋ ሩጣ በሩን ዘጋች። እንዴ አሜን አይባልም እንዴ ነው የሚባለው? መቼም ማርያም ማርያም እንኳን ማርያም ማረቻት አይባልማ፣ እንደኛ ነው እንደዛ የሚባለው። ከዛ ግራ ገባኝ። በሩን እንዴት አድርጋ ወርውራ እንደዘጋችሁ ሁላ እንዴ ብቻ እኔ አላውቅም። ምንድን ነው የሚባል እስኪ ንገሩኝ በ comment። እንዴ ጉድፈላ አሜን እንደው አሜን አይቀድምም። አሯሯጥ አሯሯጥ ነው እንዴ? እኔም ማበላሸት
እናንተ ከተላኩ እሙሞች ውስጥ አንድ የዱባይ ሴት እሙሙ አልተገኘም። አንድ የዱባይ ሴት እሙሟን ለዲያስፖራ ልካ አታውቅም። ስም አታጥፉ። የዱባይ ሴቶች አኮራችሁኝ። አጣርቼ ነው የመጣሁት። አንዱ የዱባይ ሴት የለችም። የዱባይ ሴቶችን ስም እየነሳችሁ አታጥፉ። የዱባይ ሴት ብትልክ እንኳን ማለት ነው ባህር ማዶ ተሻግራ ሙሟን አትልክም። እዚህ ዱባይ ላሉ ወንዶች ብትልክ ነው እንጂ ጨዋ እኮ ነች እንዴ ደፋር አሉ። አብዛኞቻቸውን ኢትዮጵያ ያሉ gamer ኦች ናቸው። እሙሟቸውን ለዲያስፖራ እየላኩ አንበሳ የሚዘንብላቸው አሉ። የሰማሁትን ነው የምነግራችሁ። እንደውም አንዱ አሉ ሁሌ ልጅቷ game በተጨባላት ቁጥር አንበሳ ነው የሚያዘንብባት አሉ። ከዛ vacation አለና ወደ ኢትዮጵያ ይመጣል። ኢትዮጵያ መጣና ደውሎ ያገኛታል። ከዛ የአንበሳውን እልክ ነው የተወጣባት አሉ። በቃ ያው ሲያጫውታት አሉ የ game ኡን እኮ ነው የአንበሳውን ነው ምናምን እያለች እሱ እናቴ ካዘነበላት በላይ ነው አሉ ያጫወታትና የኢትዮጵያ ሴቶች።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዮኒ ማኛ ዛሬ ለሊያሾ ተጠንቀቂ፣ ጠላትሽ በዝቷል፣ ምክንያቱም ከዛም ከዛም ጋር እየተጣላች ብሎ ማስጠንቀቂያ ሰጥቷታል። ያንን ምንድን ነው እንግዲህ ሰሞኑን በቲክታክ ሰፈር ያለው ነገር በጣም ሰው ቀውጦታል። ለምን እንደሆነ አላውቅም። በጣም አካብደዋል እና በዛ ምክንያት ማለት ነው። በዚሁ አጋጣሚ ሴቶች ለገንዘብ ብላችሁ ሕሊናችሁን ሽጣችሁ እንደዚህ የምታደርጉ ሰዎች ትክክለኛ normally ሰው ናችሁ ብዬ አላስብም። ስለዚህ ጥንቃቄ አድርጉ። የታየው ሁሉ አይበላም፣ የታሰበ ሁሉ እንደዛው ልክ እንደዛው ማለት ነው። ስለዚህ ግዴታ ለ gift ብላችሁ ራሳችሁን ከምትሸጡ ብትሞቱ ይሻላችኋል። እንደዚህ ከእንደዚህ አይነት ከመዋረድ ምን ከማለት እንዴ ባልበላስ ቢቀርስ ድህነቴስ እና በደንብ ማሰብ አለባችሁ። ሁለተኛ ደግሞ እንግዲህ እህታችን ለዶክተር አብይ አድርሱልኝ ብላለች። Share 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 እያደረጋችሁ አድርሱላት። ኢንሻላህ እህቴ አላህ በቃ ይወፍቅሽ፣ አላህ በሰላም ያውጣሽ። ኢንሻላህ በሽታሽ ውሸት ነው ሌላ ነገር ነው ይበሉሽ። እኔ ይህን ነው የምመኝላት ማለት ነው። እና አላህ ያሸርሽ፣ አይዞሽ፣ አብሽሪ። ማልፍ ነገር የለም ያልፋል። ያኔ የታመመ ሰው ይሞታል ማለት አይደለም። እኛ እንደዚህ ሆነን ልንሞት እንችላለን። አላህ ነው የሚያውቀው ውስጣችንን። ስለዚህ አትጨነቂ፣ ራስሽን በቃ አረጋጊ እንደምንም። በዚሁ አጋጣሚ ልጅቱን subscribe አድርጓት።